በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞቼ ዲያቆናት፣ ይህንን የእግዚአብሔርን ቃል የምትሰሙ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ንጹሐ ባህሪ ያላደፈባችሁ ንጹሐን ሕፃናት ጭምር በእግዚአብሔር ስም እንደምን ቆያችሁ? አሜን። መመስገን የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካም ፍቃድ ጠን ሸንበቆ የማይሰብር የሚጤስንም ጧፍ የማያጠፋ ከዚህም በላይ ትልቅ ተስፋ የሚሰጥ አምላክ መሆኑን ተማምረናል ባለፉት ጊዜያቶች። ዛሬም እንደዚሁ እግዚአብሔር ተስፋችንን የሚቀጥል አምላክ መሆኑን እንመለከታለን። ወገኖቼ እግዚአብሔር አምላክ እንኳን ወደ እርሱ የምንለምነውን በእርሱ ስም የተጠራነውን አይደለም ለሌሎችም ተስፋን የሚሰጥ አምላክ ነው። ከሚገርማችሁ በመቃብር ውስጥ ላለው ለአልዓዛር ከተቀበረ 4 ቀን ለሆነው ለአልዓዛር እግዚአብሔር ተስፋን ሰጥቷል። ቤተሰቦቹ፣ እህቶቹ፣ በተለይም እህቱ ማርያም ወዴት አኖራችሁት ብሎ በጠየቀ ጊዜ መድኃኒታችን ኢየሱስ ክርስቶስ አሁን ከሞተ 4 ቀን ሆኖታል፣ አሁን ይሸታል ብላ ተናግራለች። ነገር ግን መድኃኒታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ በማለት አልዓዛር ከሞት እንዲነሳ በማድረግ ድንቅ ታምራቱን አድርጓል። ፍቱትና ይመላለስ ብሏል። ከነመግነዙ የወጣውን አልዓዛርን መግነዙ ተፈቶለት ለጽድቅ ስራ እንዲመላለስ አድርጎታል። ይህ ብቻ አይደለም። ለ38 ዓመት በውሃው አጠገብ እፈወሳለሁ ከዛሬ ነገ እያለ በአልጋው ላይ ተኝቶ የነበረው መጻጉዕ ተስፋ አለው። ጊዜው በደረሰ ጊዜ ሰው የለኝም እያለ እርሱ ወደ ውሃው ለመውረድ በሚነሳበት ጊዜ ቀድመውት ሌሎች እየሄዱ ይፈወሱ ነበረ ይላል መጽሐፍን ስናነብ። ነገር ግን ሰው ለሌለው ሰው የሚሆን ነውና አምላክ ተስፋችንን የሚቀጥል ፈጣሪ ነውና መድኃኔ ዓለም ክርስቶስ ወደ እርሱ መጥቶ ልትድን ትወዳለህን ካለው በኋላ አዎን፣ ውሃው በተናወጠ ጊዜ ወደ ውሃው የሚጨምረኝ ሰው የለኝም በማለት ሲናገር መድኃኒታችን ኢየሱስ ክርስቶስ ተነሳ አልጋህን ተሸክመ ሂድ በማለት እንዲነሳ አድርጎታል። ተነስቷል። እሱም አልጋውን ተሸክሞ እንደሄደ መጽሐፍ ይነግረናል፣ ያስተምረናል ማለት ነው። ስለዚህ እግዚአብሔር ተስፋችንን የሚቀጥል አምላክ ነው። ይሄ ብቻ አይደለም። ያለ ዓይን የተወለደውን ያንን ዓይነ ስውር ሰው መድኃኒታችን ኢየሱስ ክርስቶስ ዓይኖቹን አብርቶለታል። ዓይኖቹን ፈውሶለታል። በምድር ላይ ምራቁን እንትፍ አለ ይላል። ምራቁንም አንስቶ በዓይኖቹ ላይ ቀባው፣ በሰሊሆም መጠመቂያም ሂድና ተጠመቅ አለው ይላል። ሄዶ ተጠመቀ፣ እያየ ተመለሰ ይለናል። ስለዚህ እግዚአብሔር ተስፋችንን ሙሉ የሚያደርግ በእርሱ በታመንን ቁጥር አምላካችን የማይተወን የማይጥለን የልቦናችንን በጎ መሻት ሁሉ የሚፈጽምልን አምላክ እንደሆነ ከዚህ እንረዳለን። በክርስትና ሕይወታችን ነገሮች ከባድ የማይቻሉና አስቸጋሪ መስለው ቢታዩንም እንኳ ከእግዚአብሔር የተሰጡ ተስፋዎች ስላሉን ሁሉን እንሻገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ተናግሯል። በማርቆስ ወንጌል ምዕራፍ 10 ቁጥር 27 ላይ ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና። በሰው የማይቻለው ሰው አደርጋለሁ ሰው እሰራለሁ ብሎ የማይችለውን እግዚአብሔር መስራት እንደሚችል በሰው ዘንድ የማይቻል ነገር ሁሉ በእግዚአብሔር የሚቻል እንደሆነ መድኃኒታችን ኢየሱስ ክርስቶስ ተናግሯል። በሰው አይቻልም በእግዚአብሔር ግን ይቻላል ሲል ራሱ ባለቤቱ የወደደን ያፈቀረን አምላካችን ሲናገር እንሰማዋለን። ከዚህ ሁሉ በላይ በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ እንዲህ ብሏል መድኃኒታችን ኢየሱስ ክርስቶስ ለሚያምን ሁሉ ይቻላል ሲል ተናግሯል። በነገራችን ላይ ሁሉ ይቻላል የምትለውን ቃል ስንመለከት ሁሉ ይቻላል የሚለው ቃል ወሰን የሌለው ተስፋን እግዚአብሔር የሰጠ መሆኑን የሚያሳይ እንድንመሰክር የሚያደርገን፣ በዚህ ቃል እንድንጽናና የሚያደርገን መሆኑን እንረዳለን ማለት ነው። ሁሉ ይቻላል የሚለውን ለዚህ ነው ቅዱስ ጳውሎስም በፈተናዎች ሁሉ በመከራዎች ሁሉ ውስጥ ባለፈ ጊዜ እግዚአብሔርን ተስፋ አድርጎ ስለ እግዚአብሔር በኩራት ሲናገር እንሰማዋለን። እንዲህ ነው ያለው ቅዱስ ጳውሎስ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ሲናገር እንሰማዋለን። ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ የእግዚአብሔር ኃይልና ፍቅር የሚወሰን ባለመሆኑ ሁሉን የምትለው ቃል የተስፋን አለመወሰን ስለምታመለክት ትርጓሜዋ ሰፊ እንደሆነ እንረዳለን። በክርስትና ተስፋ ወሰን ስለሌለው አንድ ክርስቲያን በችግሩ፣ በመከራው፣ በጭንቀት ውስጥ ወድቆ ወይም ለፈተናዎቹ መፍትሄ ያጣላቸው ሲመስለው የተስፋን ጸጋ እንዳለውና እንደ ከእግዚአብሔር በተስፋዎቹ ሁሉ እንደሚፈውሰው፣ እንደሚያድነው፣ ተስፋውን እንደሚቀጥልለት ሊያውቅና ሊረዳ ያስፈልገዋል። ለምን? የማይተዋን የማይጥለን አምላክ እንዳለ ስለምናውቅና ስለምንረዳ ማለት ነው። ስለዚህ እግዚአብሔር አምላካችን በሁሉ የማይተወን አምላክ እንደሆነ ልንረዳ ልናውቅ ያስፈልጋል። ዛሬ ላይ መከራው የበዛ ቢመስለን፣ ፈተናው የበዛ ቢመስለን እግዚአብሔር በፈተናዎቹ ሁሉ መውጫዎችን ያዘጋጀልን መሆኑን ልናውቅና ተስፋችንን ሙሉ ለሙሉ በእግዚአብሔር ላይ ልናደርግ ያስፈልጋል። እሱ ካልፈቀደ አንዲቱ የፀጉራችን ዘለላ እንደወደቀች አትቀርም። እሱ ካልፈቀደ እጁን በእኛ ላይ ማንም ሊያነሳብንና ሊጭንብን አይችልም። የእግዚአብሔር ፍቃድ ሲሆን ብቻ ሁሉ ይከወናል፣ ሁሉ ይሆናል። ልክ አናንያ፣ አዛሪያ፣ ሚሳኤልን እነሱ ላይ እንደሆነው ማለት ነው። ማለትም እነርሱን እኔ ላቆምኩት ምስል ስገዱ ብሎ ናቡከደነጾር ሲያስጨንቃቸው እናያለን። እነርሱ ግን ንጉሥ ሆይ ሺህ ዓመት ንገስ፣ እኛ የምናመልከው አምላክ አለን፣ እርሱ ከሚነደው እሳት ባያድነን እንኳ አንተ ላቆምከው ምስል አንሰግድም በማለት ወደ እሳቱ ተወርውረዋል። ነገር ግን ወደ እሳቱ ከገቡ በኋላ አዎ አራተኛ የእግዚአብሔር መልአክ ቅዱስ ገብርኤል ከእነርሱ ጋር አራተኛ ሆኖ ሲያድናቸው፣ እንዲዘምሩ ሲያደርጋቸው፣ የልብሳቸው ጫፍ እንዳይቃጠል ሲጠብቃቸው እናያለን። ስለዚህ ይህንን ሁሉ የሚያደርግ እግዚአብሔር ነውና በእሳት ውስጥ መካከል እንድንዘምር የሚያደርግ አምላካችን ነው። እንድንሞት የእሱ ፈቃድ እንኳ ቢሆን አምላካችን በእርሱ ስም ሞተናልና ሰማያዊው ርስትን እንደምንወርስ ለማወቅ ልናውቅ ልንረዳ ያስፈልጋል። ዛሬ ላይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በሁሉም ቦታ ላይ መከራው ፈተናው የበዛ ቢመስለንም እንኳ እነዚህን ፈተናዎች እነዚህን መከራዎች ሁሉ እግዚአብሔር አምላክ አሻግሮ ነገ አዲሱን ቀን የሚያሳየን መሆኑን ልናምንበትና በእርሱ ላይ ጽኑ ተስፋ ልናደርግ ያስፈልጋል። ስለዚህ እግዚአብሔር አምላካችን የሰጠን ተስፋ ጽኑ ተስፋ እንደሆነ አውቀን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።